ቅዱስ እንግዲህ በ yesterday ው እንደ ጀማሪ እንኳን አይደለም። ኧረ gentle ቅዱስ አድናቂው ነኝ። By the way ጎበዝ ነው። በኃይለኛው prank ነው የመጣው እና ሀይሚዬን ማስደንግጠዋል። ብሩኬም ብሏል ሁሉ sorry ሁሉ ለበጎ ነው፣ የማይታለፍ ነገር የለም ወንድሜ። ሀይሚዬ ደግሞ አንተ ሰው ቆይ ጠብቅ ብላ ዝታብታለች። ቅዱስ እንግዲህ prank ይደረጋል በኃይለኛው ማለት ነው። እንጠብቃለን። I will waiting። ሌላው ደግሞ ወዶቼ ማለት ነው yesterday እንግዲህ ባለቀ ሰዓት በመኝታችን ሰዓት ዜድ የምትባል አንዳንድ እህቶቼ ደግሞ በውስጥም ስሟን አትጥሪ like for what ማልጠራው እንዴ። እና አንድ ደግሞ በጣም ያዘንኩት ውዶቼ ማለት ነው ያኔ አንዳንዴ ስንሰራ ስናወራ ስናደርግ አንደኛ ፈጣሪያችንን ፈርተን ነው ለምናወራው ነገሮች ሁሉ ማለት ነው። Real ይሁን እና ገና ከሌ እንዲህ ትለኛለች እንዲህ ትለኛለች ፎቶ ትዘቀዝቃለች like የኔ ፎቶ ሲጀመር የለም ማለት ነው። እና ሌላው ደግሞ ምንድን ነው በጣም የሚገርማችሁ ነገር ስለ እሷ አንዳንድ ነገር እናገራለሁ ሳያጌን የእሷ ሲገርም ደግሞ ያው block እያደረገች ነው ከነጋ ማለት ነው። የእሷ ሲገርም ደግሞ አንዷም ደግሞ የመልስ ምት እያለች ሌላ ደግሞ እልህ አስጨራሽ የሚል account መታለች። እሷ ደግሞ ያው የብሩክን family ዎች እየዘቀዘቀች በለቅሶ like። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላ ሁሉ አማን ነው። እንግዲህ ቅዱስ ማሻላ ከ29 33 subscribe ገብቷል። ይገባዋል። Big respect ማለት ነው። ለሰው ልጅ ያለው ደግሞ መልካምነት real ይሁን ነው የምነግራችሁ። እኔ ከማንም ዩቲዩብ አይቻለው ለማንም እንደዚህ የሚመልስ ሰው I think ዩቲዩብ ላይ ራሱ በባለፈው በአሁኑ comment አላየውም። የመጀመሪያ ቪዲዮ comment ላይ comment እያነበበ heart ይሰጥ ነበር። ይሄ ማለት respect ነው። Really ነው የምነግራችሁ። እንደዚሁም ደግሞ ቲክቶክ ላይ ወዲያውኑ ወደ ኢንስትግራም መጥቶ ነበር። ኢንስትግራም ላይ ቪዲዮ ለቅቄያለሁ ብሎ ተናግሮ ነበር። ከዛም በኋላ ደግሞ በጣም ደስታውን እየገለጸ እንደዚሁም ደግሞ የሚለዩት የጨረቃ family ዎች ማለት ነው የሰው ደስታ የሚያስደስታቸው የሰው ሀዘን የሚያስለቅሳቸው really ውን ነው። አሁን yesterday በሀይሚዬ እቺ ልጅ ዜድ በምታደርገው እንባ እያወጡ እያለቀሱ ነበር። ይሄን ያክል ነው ውስጣቸው ማለት ነው። እና ማሻላ ተባረካላ አንድነታቸውን በቅዱስ ቅዱስ surprise ነው የሚሆነው እያሳዩት ነው። ገና ከ50 እስከ 100 K ትገባለህ እያሉት appreciate እያደረጉት ነው። ቅዱስ ደግሞ እየመለሰ ነው። ቅዱስ ደግሞ እኔ አንደኛ ፍትፋች ነኝ እሺ ሸርቼለታለሁ ደግሞ ወዶቼ ማለት ነው። አሁን ደግሞ ሲመቻችልኝ በሁለት በሶስት ሸርትለታለሁ። ያው ደምሬዋለሁም እና ሸርቼለታለሁ። አይታችሁታል በሀይሚትዬ መጣ ግድ ነው ግድ ነው ማለት ነው። እና ሀይሚቲና ብሩኬ አላህ ይጠብቃቸው፣ ሁላችንም አላህ ይጠብቀን ውዶቼ። በጣም የሚታየው ነገር ሚዲያ ላይ ያሳዝናል። ማውራት አልፈልግም ብዬ ነበር። ለምን ነገር ማብረድ የሚባል ነገር አለ። እኔ አንድ እህት ያው ዩቲዩብ ላይ ስትመጣ ሀላስ ዛሬ ሀይሚና ብሩኬ ሰላም ስለሆኑ አታውሩ እል ነበር። Really ውን ነው ግን over ሲሆን ለካ ነው የሚወራው። Really እኔ ያው ከዚህ በፊት ሁለቱ ስለታረቁ ወሬውን አሉባልተን ወደ ዩቲዩብ ማምጣት ማለት ነገር ማባባስ ነው በሚለው ነው ማምነው። ግን ምን ያለ መሰላችሁ yesterday ማውራትም አልፈለኩም ነገር ነበር። ይሄ ነገር ዩቲዩብ ቲክቶክ ላይ ትናንትና አይደለም እየተደረገ ያለው ሁሌ ነው ማየው፣ ግን አላወራውም። ለምን እንዳልኳችሁ ሰላም ተፈጥሯል በሚለው ማለት ነው። ሌላው ደግሞ ምንድን ነው አንድ እህታችን አሁን እዚህ ዜድ የምትናገረውን ነገር እስከ ስሟ እስከ ቤቷ ሂጄ አይቼዋለሁ እና መልሼ እኔ ሳወራ ነገ ምን ይሆናል ይጋጋላል፣ እንደዚህ ማለት ነው። ገባችሁ? አሁን ደግሞ አቃጣይ የሆነው ምንድነው ቅድም ያልኩት አካውንቷ፣ እሷም ደግሞ ቤተሰብ አላት ወይ ነው የምትሉት። ምን ብላ ነው የጻፈችው? ዜዶ ብሩክን አትወክልም ነው የተባለው። እኔም ማንንም አልወክልም ብላ እንደ ደብዳቤ ጽፋ እዛ ደግሞ ዜድ ቤት ያለውን ነገር ብታነቡ ብሩኬ ካነበበ አኪድ ያነባሉ። ጽሁፉን ወደ ዩቲዩብ ከመጣ ጽሁፉ የሚያሳፍር ነው ውዶቼ። ጽሁፉ ምን እንደሚል ብነግራችሁ ካያችሁት ማለት ነው። ስለ አባት ራሱ ገብቷል። አባትየው ምንም አልሆነም፣ ልጆቹ የመጡት ከእንደዚህ ነውር ነውር ነገር ማለት ነው። በጣም ነውር ስታነቡት የሚያስለቅስ። ምን አይነት family ን ያሳደጋችሁ እናንተ? ምን አይነት ቤተሰብ ነው ያሳደጋችሁ? ምን አይነት respect የሌላችሁ ሰዎች ናችሁ? እኔ በጣም ነው ያፈርኩት። የዜዶ ሲገርመኝ ውዶቼ፣ ወደ ዜዶ ቤት የጻፈችው ዜዶን ለማናደድ ማለት ነው የጻፈችው አባታቸው አርፈው ሳይሆኑ ልጆቹ የመጡት ከእንደዚህ ከእንደዚህ ቦታ ነው፣ ልጆቹ የተወለዱት ከእንደዚህ ከእንደዚህ እንደ ደብዳቤ የነውር ነውር ማለት ነው። የነውር ነውር። በጣም ነው ያፈርኩት፣ በጣም ነው ያዘንኩት። ከዜዶ የበለጠ ደግሞ ያቺ ሌላው ደግሞ ውዶቼ እዚህ ጋር ዜድ የብሩኬ እህት ብትባል ውሸት ነው እንደዛ የሚጽፉት፣ ማንንም አይወክሉም። እችም አሁን ምንድን ነው በዜዶ እንዴት ነው እሷ ካላቆመች አታቆምም። እቺ የዚች ደግሞ የባሰ ነው። እንዲሁም የዜዶ ይሻላል፣ የዚች የባሰ ነው። ያሌለ ታሪክ ነው የምታነቡት። ወደ ዜዶ ቤት mention ም አድርጋ መሰለኝ። For example ልንገራችሁ፣ በረብሻው ሰዓት እኔ ቤት ያው እኔ እናገራለሁ። ያው በምናገርበት ሰዓት ብሩክንም ያው prank ኡን እሱ ስለጀመረ እናገራለሁ። በቃ ሀይሚዬን ነው እንትን የምትይው ይሉኛል። ግን ምን እንደሚያደርጉ ልንገራችሁ። Profile ኡ እኔ ገብቼ check አደርጋለሁ የሚሰድቡኝን ሁሌ ማለት ነው። ቪዲዮም አለ፣ ልጅቷንም አረቃታለሁ። እዚህ ዩቲዩብ ላይ የምትሰራ ናት። ሀይሚቴን ነበር የምትረግጠው። ገባችሁ? ምንድን ነው ያደረገችው መሰላችሁ? System የተጠቀመችው profile fake account ኡን የሀይሚትዬን profile አድርጋለች። You understand? እኔ ግን check ማድረጌ በጀ check አድርጌ ቪዲዮ ከዚህ በፊት አይቼዋለሁ የእሷን፣ ገባችሁ? ዩቲዩቧ ማናት ብዬ ገብቼ አይቻለሁ። ገባችሁ? እና ምን ልላችሁ ፈልጌ ነው የሀይሚዬን profile አደረገች። ከዛ ምንድን ነው የሀይሚቲ ወዳጆች ተሳደቡ እንድል የሀይሚዬ ወዳጆች እኔን ተሳድበውኝ የማያውቁም አይሳደቡም። ለምን ምንም የምለው ነገርም የለም። እና ያች ልጅ እነሱ ናቸው እንድል ፎቶ ቀየረች የሀይሚትዬ ማለት ነው። ልጅቷን ግን ዩቲዩብ ላይ ያለች ናት፣ ጠንቅቄ ነው ማውቃት። ሀይሚዬን ነበር እርግጥ አርጋ ሶስት ቪዲዮ በአንድ አንድ ሰዓት ልዩነት የተሳደበችው። ሀይሚቲ ከወንድ ጋር በመጀመሪያ የለቀቀችው ቪዲዮ ከብሩክ ጓደኛ ጋር I think እንደዛ ማለት ነው። እና ይህን ሁሉም ዝባዝንኪ ማውራው ለምንድን ነው መሰላችሁ ውዶቼ? ሰው ለማጣላት ነው፣ እርስ በርሳችሁን ለማጣላት። Audience ደግሞ ሁላችሁም ሳትሆኑ አንዳንዶቻችሁ አሰሙ። ይኸው አሁን ለዜድ መልስ ብላ የምትናገረው ከዜድ የበለጠ የሚያሳፍር ነገር የብሩክን እናት ብሩክን ዘቅዝቃ በአዘን ብሩክ የብሩክ እናት በቃ ሁሉ ነገር በአዘን በለቅሶ እንዳለ ማለት ነው ሙሉ ስሟን ቅድም የጠራው ስሟን ማያዝ አቃጣዮች ነው አናዳጆች ብዬ የጠራሁትና የተዘቀዘቀውን ፎቶ ከፈለጋችሁ ገልብጬ አስተካክዬ እንትን እላለሁ። እና በጣም ነው ያዘንኩት ውዶች፣ really ውን አላህ ልብ ይስጣችሁ። እንዲህ የምታደርጉ አላህ ልብ ይስጣችሁ። ብሩክና ሀይሚ እኮ ሁሉም መልካሞች ስለሆኑ እንጂ live ስትገቡ ማስያዝ ይቻላል። Simple ኡ ግን እኛ እንጀራ ፍለጋ ነው የመጣ ነው። ብዙ ነገር አለ እህቶቻችን፣ ዜድም እንደዚሁም እቺ ያኔ ሴጣን ነው እንትን እየተከታተላቸው ያለው ገባችሁ? ለእነሱ ጸሎት ነው የሚያስፈልገው። Really ውን ነው እንጂ እኔ እንዴት ነው የእናቴ እጅ ታዞልኝ እንዴት ነው ፎቶ የምዘቀዝቀው? እንዴት ነው በአዘን ማቀነባብረው? እንዴት እንዴት! ይሄ እኮ አጋንንት ነው ውዶቼ። أعوذ بالله من الشيطان الرجيم። Really ውን ነው የምነግራችሁ። ይሄ really ውን ነው። ይሄ ትክክለኛ ሰው አያደርግም። እኔ ቆይ live ትገባለች፣ ትክክለኛ ሰው አያደርግም። ትክክለኛ ሰው ይሳደባል እንደዚህ። እና ብዙዎቹ ደግሞ ዜድን ይፈራሉ ዩቲዩብ ላይ ራሱ ማለት ነው። ፎቶችን ትዘቀዝቃለች፣ ፎቶችን ትዘቀዝቃለች። የኔ ስኬት አምጥታ ነው። እኔ እኮ ብልጥ ልጅ ነኝ። እኔ እኮ የአይሚቲ አሽቃባጭ እኮ smart ነኝ። ይህን ፎቶ እኔ ፎቶ የለኝም ሲጀምር። እኔ እድሜ ለታጠቅ ልጄ። እኔ by the way አንዷ ናት፣ አንዷ እንደኔ ሰለምት ሆና ያ ክርስቲያን ሆነን እኛ አዲ ነው ለሆነ ሰው ስትልቅ ከዛም ትዳር ይዛለች። የድሮ ፎቶዋን ለባሏ አሳየች። ገባችሁ? ከዛን ወዲህ ሀላስ በውስጥ ራሱ ፎቶ ስልክ ወዲያውኑ አይተውት ጥፍት የሚል ነው። በጣም ለምወዳቸው እህቶቼ ማለት ነው። ይሄ save የሚያደርጉን ፎቶ ይቅርታ እና እኔ ፎቶ በፊት FB ላይ ያኔ ያኔ ከ8 ዓመት 7 ዓመት በፊት እለቅ ነበር። I think 6 ዓመት በፊት። አሁን ግን no። እና ብዙ ነገር ስደት ያስተምራቸዋል። Really ሚዲያ ላይ ብዙ ነገሮች ማለት ነው። እኔ የሰው ከተጠቀምኩ thumbnail like ነው እንጂ never። እና አላህ ብቻ ይጠብቀን ከእንደዚህ አይነት መጥፎ ጓደኞች፣ እንደዚህ ሴጣን የሚከታተላቸው። ሁላችንም ዱዓ እናደርጋለን ለዜድ። አሁን ደግሞ ዜድን ለመከላከል መታለች። ማንም ሰው እንዲከላከል አንፈልግም ዜድን። Really ውን አላህ ልብ ይስጣት። መልስ ምት አትስጡ እባካችሁ። እኔ በቃ ከዛሬ ጀምሮ ስለነሱ አላወራም። እኔ ራሴን ያመኛል። Really ውን ነው። እኔ ወደ ሌላ ነገርም ነው እንትን ምለው really ውን እና አቁሙ፣ ተነግሯችኋል፣ አቁሙ እና አትመልሱላት ውዶቼ ማለት ነው። እቺ አሁን በዜድ ስለተናደደች ነው። ዜድም ማንንም አትወክልም፣ እኔ ማንንም አልወክልም ብላ እንደዛ እያደረገች ነው። እና አላህ ልብ ይስጣቸው ውዶቼ። ያበዛሁባችሁ ሁላችሁንም ከልብ አመሰግናለሁ። እወዳችኋለሁ። አላህ ባላችሁበት ይጠብቃችሁ። እየተደረገ ያለው ነገር በጣም ነው የሚደብረው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye።